እንዳሳየው እንደዛው በዛው ባሳየው ምሳሌ ምን በሉት ነው ያለው? ስራው ነው፣ ስሩት ነው ያለው። ያየው አንዱ ሙሴ ነው። ያንን የመቅደሱን የሚሰራውን pattern ኡን ዲዛይኑን ያየው ሙሴ ነው። ግን እነማን ናቸው የሰሩት? እነማን ናቸው? እነ ኤልያብ፣ እነ ባስልኤል ናቸው አይደል የሰሩት? ራእይ አንድ ሰው ሊያየው የሚችል ግን ደግሞ በጋራ የሚሰራ ነገር ነው። የሚገርም ነው። ልኩን፣ ሜትሩን፣ ቁመቱን፣ እያንዳንዱን ወርዱን የነገረው ለማን ነው? ለሙሴ ነው። ግን ወደ መሬት ያወረዱት ግን እነማን ናቸው? እነ ባስልኤል ናቸው። ጠቢባን የጥበብ መንፈስ ነው የተካፈሉት አይደለም? በተካፈሉት መንፈስ ውስጥ ምን ነበር አብሮ የተካፈሉት? አያችሁ፣ vision impart ሲደረግ በወሬ አይደለም፣ በ spirit ነው። መንፈሳዊ ዓለም ላይ ያለን vision ሰውን ቁጭ አድርገህ vision impart ማድረግ አይቻልም። እንዲህ ነው የምንሰራው፣ እንዲህ ነው የምንሰራው ስላልከው አይደለም። የሚሰራው ያየኸውን ነገር the same ያው ያሳየ መንፈስ ያንንም ሰውዬ ሲነካው አንተ ጋር የማየቱን እሱ ጋር የመስራቱን የሆነ ቦታ ላይ የማደራጀቱን እያለ በመንፈስ ሲተሳሰር ይሄ ቤት መንፈሳዊ ቤት ነው። ሀሳብ ብቻ ሰጥተን ሰዎችን ተከታይ አናደርጋቸው። የተሰጠንን ያ እግዚአብሔር ላሳየን ነገር አብረው እንዲቆሙ ማድረግ አንችልም። ብዙ ጊዜ በመንፈስ ጀምረን በስጋ የምንፈጽምበት ትልቁ ችግራችን የነገሩ ግዝፈት ወይም ክብደት ዋጋውን አለማወቅ። መንፈሳዊ ቤት ውስጥ በምንም ተአምር በዘመናችሁ ሙሉ በአእምሮ ወይም ይሄ በፍጥረታዊው አስተሳሰብ ለመስራት አትሞክሩ። Nature ኡ አይደለም። ሙሴ ዮቶር መጥቶ ቢመክረው ብቻህን መስራት አትችልም ነው አይደል የተባለው? ግን እኮ 70 ሰዎች መጡ አይደለ? 70 ሰዎቹ ላይ ከሙሴ ላይ ካለው ምንድን ነው ወስዶ ሰጣቸው የሚለው? Talent ነው እንዴ? መንፈስ። እነ ኤልዳድና እነ ሞዳድ በሰፈር የቀሩት እንኳን እነዛ 68ቱ ከሙሴ ጋር ሆነው መንፈስ ሲካፈሉ ኤልዳድና ሞዳድ በየት ነበሩ ይላል? በሰፈር ነበሩ። መንፈስ ወረደባቸው፣ ትንቢት ተናገሩ። ለማስተዳደር በህዝብ መካከል ለመስራት ሙሴ የሚሰራውን ሀሳብ share አድርጎ ለመስራት ምንድን ነው ግን የተሰጣቸው? መንፈስ። አያችሁ፣ የእግዚአብሔር ዓለም ስራ የሚሰራው በመንፈስ ነው፣ በአይምሮ አይሰራም። ተረዳችሁ? በየትኛው አእምሮ? ባልታደሰው በአሮጌው ሰው በወደቀው አዳም አስተሳሰብ የእግዚአብሔር ቤት አይገነባም። አዳም ሊያስብ ከቻለም የሚያስበው ትናንትና እንዳየው ለስሙ መጠሪያ የሚሆንን ከተማና ግንብ ነው የሚሰራው። እግዚአብሔርን የሚጠራበትን ከተማ ይሰራል። ታውቃላችሁ፣